ሰላም የተወደዳችሁ አድማጮቻችን፣ ሮድ ስፖርት ከትኩስ ትኩስ መረጃችን ጋር ተመልሰናል። አድማጮቻችን፣ ሮድ ስፖርትን like፣ subscribe፣ share ታደርጉ ዘንድ በመጠየቅ ወደ ስፖርታዊ መረጃዎቻችን እናመራለን። አርሰናሎች ለአሮን ራምስዴል ዝውውር 30 ሚሊዮን ፓውንድ እየጠየቁ እንደሆነ ዛሬ ካውት ኦፍ ሳይድ አስነብበዋል። ለጉዳዩ ቅርበት ያላቸው ምንጮች ለካውት ኦፍ ሳይድ እንዳስታወቁት ከሆነ አሮን ራምስዴል ባለፈው የውድድር ዓመት በማይክል አርቴታ ቡድን ውስጥ ወደ ተቀያሪ የወረደ ሲሆን ወደ መደበኛው ቦታ ለመመለስና መጫወትን ስለሚፈልግ አርሰናልን ለመልቀቅ እንደሚገደድ ተሰምቷል። ፎረስት እና ሳውዝሃምፕተን በራምስዴል ላይ ፍላጎት ያላቸው ሲሆን አርሰናል ለእንግሊዛዊው international የጠየቀውን 30 ሚሊዮን ፓውንድ ለመክፈል ግን ፈቃደኛ እንደማይሆኑ ተሰምተዋል። ስለዚህም ደግሞ አርሰናል የዚህን ተጫዋች የመሸጫ ዋጋ ወይ ይቀንሳል ወይ ደግሞ ተጫዋቹ በውሰት አርሰናልን ይለቃል እየተባለ ነው። በሌላ የአርሰናል ዜና ኤሚል ስሚዝ ሮው ከፉልሃም ጋር የሚያደርገው ድርድር እንዲሁም አርሰናል ከፉልሃም ጋር የሚያደርገው ድርድር ሊጠናቀቅ ከጫፍ እንደደረሰ ዛሬ ሰምተናል። አሁን የሚቀረው ኤሚል ስሚዝ ሮው ካለበት አሜሪካ ወደ ለንደን መጥቶ የሕክምና ምርመራ ማድረግ ብቻ ሲሆን አርሰናል እና ፉላም በተጫዋቹ የሂሳብ ጉዳይ ተስማምተዋል። አጠቃላይ ፓኬጅ አርሰናል 34 ሚሊዮን ፓውንድ ለመቀበል የተስማማ ሲሆን በሚቀጥሉት ጥቂት ቀናት ውስጥ እንግዲህ ስሚዝ ሮው በይፋ የፉላም ተጫዋች ይሆናል ተብሎ እየተጠበቀ ነው። ማንቸስተር ዩናይትድ አዲስ ስቴዲየም ለመገንባት እያሰበ እንደሆነ ዛሬ በሰፊው ተነግሯል። የኦልትራፎርድ እድሳት ግብረ ኃይል ለማንቸስተር ዩናይትድ አዲስ ስቴዲየም መገንባት አሁን ያለውን መሬት መልሶ ከማልማት የበለጠ ለውጥ ያመጣል የሚል መደምደሚያ ላይ የደረሰ ሲሆን በፕሮጀክቱ አዋጭነት ዙሪያ አራት ስብሰባዎች ተካሂደዋል እስካሁን። እሱም በኦልትራፎርድ አካባቢ ያለውን ቦታ ለማልማትና እንዲሁም የስቴዲየሙን አካባቢ አዲስ ዓለም አቀፍ ደረጃውን እየጠበቀ ለደጋፊው የሚመች ቦታን ለመፍጠር ሲሆን ሌላው ሁለተኛው አማራጭ ደግሞ ኦልትራፎርድን ሙሉ በሙሉ እንደ አዲስ በመገንባትና በኦልትራፎርድ ዙሪያ ያሉትን ቦታዎች ለመኖሪያ ቤት፣ ለመዝናኛ፣ ለንግድ ስራና ለትምህርት ቤት እንዲሁም ለኢንቨስትመንት ለማሻሻል ነበረ። ማንቸስተር ዩናይትድ አዲስ ስቴዲየም የመገንባት ሀሳቡ አሁን በአጥኚው ኃይል የተረጋገጠ ሲሆን ማንቸስተር ዩናይትድ ከ100,000 ሰዎችን በላይ የሚይዝ ሰዎችን ስታዲየም ነው እንግዲህ አሁን የመገንባት ዓላማ ያለው። አለቃውም ሰር ጂም ራትክሊፍ ምርጫቸው አዲስ ስቴዲየም መገንባት እንደሆነ ተያይዞ ተሰምተዋል። ዣቪ ሲመንስ በአርቢ ሌዥ ለመቆየት እንደወሰነ ዛሬ ተሰምተዋል። አርቢ ሌዥ እና ባየር ሙኒክ እንግዲህ ይህን ተጫዋች ለማግኘት ሲፎካከሩ ነበር። አሁን በመጨረሻ አርቢ ሌዥ የፉክክሩ አሸናፊ ሆኗል። ዣቪ ሲመንስ እንግዲህ ከፒኤስጂ ወደ አርቢ ሌዥ በውሰት ነው የሚሄደው። እንደ ዘገባዎች ከሆነ አርሰናል ወደ 50 ሚሊዮን ፓውንድ የሚጠጋ ሂሳብ ለባርሴሎናው ራፊኒያ እያዘጋጀ እንደሆነ ዛሬ በሰፊው ተሰምቷል። አርሰናሎች ይህ እንግዲህ ባርሳ ከሚጠይቀው 75 ሚሊዮን ፓውንድ የሚጠጋ ሂሳብ በጣም ያነሰ ነው። ባርሴሎና ይህንን ሂሳብ ይቀበላል ተብሎ አይጠበቅም፣ ግን ንግግሮች እየተደረጉ እንደሆነ ዛሬ በሰፊው እየተዘገበ ነው። ባየር ሙኒክ እና ማንቸስተር ዩናይትድ በማዝራዊ ጉዳይ እንደተስማሙ ዛሬ በሰፊው እየተዘገበ ነው። ማዝራዊ ለማንቸስተር ዩናይትድ እስከ June 2029 ለመቆየት እና ለመጫወት የተስማማ ሲሆን ማንቸስተር ዩናይትድ እና ዌስትሃምም በዋን ቢሳካ ጉዳይ እንደተስማሙ እንዲሁም ዩናይትድ 15.5 ሚሊዮን ፓውንድ ሲጨመር 4 ሚሊዮን ፓውንድ አቅሙ እየታየ የሚጨመር ውል ለመክፈል ከዌስትሃም ጋር መስማማቱ ዛሬ ተሰምቷል። ከፒኤስጂ የለቀቀው ኬለር ናቫስ ዛሬ ሞንዛን የጣሊያኑን ሞንዛ ለመቀላቀል በይፋ ተስማምቷል። ይህ ኮስታሪካዊ ግብ ጠባቂ ከፒኤስጂ ከለቀቀ በኋላ እስካሁን ክለብ አላገኘም ነበር። ዛሬ በይፋ የሞንዛ ተጫዋች ሆኗል።
እንደ HITS ዘገባ የአርሰናል ስካውቶች ስቴዲየም በመገኘት የቪክቶር ጊኮሬሽን እንቅስቃሴ መገምገማቸውን ማረጋገጥ ተችሏል። አርሰናል በአዲሱ የውድድር ዓመት የፊት መስመሩን የሚመራለት አጥቂ ለማስፈረም ከፍተኛ ትኩረት የሳበው ይህ ቪክቶር ጊዮኬሬሽ ከስፖርቲንግ ሊዝበን ለማምጣት እንቅስቃሴዎች የተጀመሩ ሲሆን አርሰናልም ጨረታውን እየመራ እንደሚገኝ ተሰምቷል። ቪክቶር ጊኮሬሽን ለማግኘት 84 ሚሊዮን ፓውንድ የውል ማፍረሻ አለው። ነገር ግን ስፖርቲንግ ሊዝበኖች እስከ 60 ሚሊዮን ፓውንድ የሚደርስ ጥያቄን ሊቀበሉ እንደሚችሉ ተሰምተዋል። አርሰናል የ26 ዓመቱን ስዊድናዊ አጥቂ ከቀዶ ጥገናው በኋላ የሚያሳየው እንቅስቃሴ አጋጥሞት የነበረው ጉዳት ብቃቱን ቀንሶታል ወይስ አልቀነሰውም ብለው ለመወሰን በድጋሚ መልማዮችን የላከ ሲሆን ከጉዳቱ መልስ የሚያሳየው እንቅስቃሴ የአርሰናልን ውሳኔ ሊያፋጥነው እንደሚችል በሰፊው እየተነገረ ይገኛል። የቀድሞ የአርሰናልና የቼልሲ የተከላካይ መስመር ተጫዋች ዊሊያም ጋላስ የዚንቼንኮ አድናቂ አይመስልም። ስለ ዊሊያም ጋላስ ስለ ዚንቼንኮ እንደተናገረው ከሆነ በአርሰናል ውስጥ ብዙ ስህተቶችን ሰርቷል። ለዚህም ነው ተከላካይ መስመራቸውን ለማሻሻል አርሰናሎች እየፈለጉ ያሉት። በዚንቼንኮ በግልጽ ደስተኛ እንዳይደሉ የታየ ሲሆን ሪካርዶ ካላፊዮሪ ጥሩ ፈራሚ ይሆናል ብዬ አስባለሁ አርሰናል፣ ምክንያቱም ክለቡ በአሁኑ ጊዜ የግራ መስመር ተከላካይ ስለሌለው ይህን ተጫዋች ማግኘቱ በጣም ጥሩ ነው ሲል አስተያየትን ለስካይ ስፖርት ሰርቷል። በሌላ ዜና ሪካርዶ ካላፊዮሪ አሁን የሚገኘው በአሜሪካ ሲሆን ዝውውሩን እያጠናቀቀ እንደሆነና አርሰናል የፊታችን በሚቀጥለው ሳምንት ከሊቨርፑል ጋር በፊላዴልፊያ በሚያደርገው የወዳጅነት ጨዋታ ላይ ሊገኝ እንደሚችል ተሰምቷል። የፓሪሱ የኦሎምፒክ ኮሚቴ አዘጋጆች በመክፈቻው ዕለት በቀረበው ትዕይንት ክርስቲያን ወገኖችን ይቅርታ ጠየቁ። የፓሪስ ኦሎምፒክ አዘጋጅ በመክፈቻው ስነ ስርዓት ላይ የኢየሱስ ክርስቶስን የመጨረሻ እራት መሰረት በማድረግ የቀረበውን ትዕይንት በተመለከተ በይፋ ይቅርታ የጠየቁ ሲሆን በኦሎምፒክ መክፈቻው ስነ ስርዓት ላይ የክርስቶስ የመጨረሻ እራት በቀረበበት ትዕይንት ላይ አንዲት ሴት እንደ ሴት የሚለብሱ ወንዶች፣ ጾታቸውን የቀየሩ ሰዎች እና በግሪክ አማልክት የተመሰሉ ሰው ታይቷል። ይህንንም ትዕይንት ክርስትናን የሚያንቋሽሽና ከመጽሐፍ ቅዱስ አስተምህሮ ጋር የሚጻረር ነው በሚል በርካቶች ሲቃወሙት የቆዩ ሲሆን ክርስቲያኖችና ወግ አጥባቂ ፖለቲከኞች የፓሪሱን ኦሎምፒክ ሰይጣናዊ ነው ሲሉ ገልጸውታል። ሌሎች ደግሞ የኦሎምፒክ ተሳታፊ የሆኑ ክርስቲያን አትሌቶች የተቃውሞ ድምፃቸውን እንዲያሰሙ የጠየቁ ሲሆን የፈረንሳይ የካቶሊክ ቤተክርስቲያንም እንዲሁ ስነ ስርዓቱ በክርስትና ላይ የሚሳለቅና ሃይማኖቱን የሚያንጓጥጥ ትዕይንት ነበር ብላለች። በተለያዩ የዓለም ሀገራት ውስጥ የሚገኙ የክርስትና እምነት አብያተ ክርስቲያናት በትዕይንቱ ማዘናቸውን በመግለጽ ተቃውሟቸውን ያሰሙ ሲሆን ይህን ተከትሎ እየተካሄደ ያለው የፓሪስ ኦሎምፒክ አዘጋጅ ኮሚቴ በይፋ ይቅርታ ጠይቋል። የአዘጋጆቹ ቃል አቀባይ አን ዴስሞስ የየትኛውንም እምነት ተከታዮች ለማስቆጣት ሆነ ሆን ተብሎ የተደረገ ነገር የለም፣ የመክፈቻ ስነ ስርዓቱ የማህበረሰባችንን የመቻቻል ለማሳየት ያለመ ነው ሲሉ ተናግረዋል። ይህ ዓላማችን ተሳክቷል ብለን እናምናለን፣ ነገር ግን በዚህ ቅር የተሰኙ ሰዎችን ይቅርታ መጠየቅ እንፈልጋለን ብለዋል። የፓሪስ ኦሎምፒክ የመክፈቻ ስነ ስርዓት creative director የሆነው ቶማስ ጆሊ በበኩሉ በትዕይንቱ ሰዎችን ቅር የማሰኘት ፍላጎት አልነበረኝም፣ ይሁን እንጂ ባስተላለፍኩት መልእክት እንደማምንበት መናገር እፈልጋለሁ የሚልን አስተያየት ሰጥቷል። እንደ ዘገባዎች ከሆነ አርሰናል ብቻ አይደለም የራፊኒያ ፈላጊ፣ አልናስርም የዚህ ተጫዋች ፈላጊ መሆኑ የተሰማ ሲሆን ባርሴሎና የሚጠይቀውን ወደ 100 ሚሊዮን ዩሮ የሚጠጋ ገንዘብ ለመክፈልም ፈቃደኝነታቸውን እንዳሳዩ ዛሬ በተለያዩ outlet ኦች እየተዘገበ ይገኛል። ባርሴሎና ኒኮ ዊሊያምስ እና ዳኒ ኦልሞን ለማምጣት ተጨማሪ የገንዘብ ምንጭ መፍጠር ስላለበት እነዚህን ተጫዋቾች ለመልቀቅ ፈቃደኛ የሆነ ሲሆን እንግዲህ ይህ ተጫዋች ወደ አልናስር የሚሄድ ከሆነ ከነ ክርስቲያኖ ሮናልዶ እና ሳዲዮ ማኔ ጋር የሚጫወት ይሆናል ማለት ነው።
የላሊጋው ከፍተኛ ግብ አግቢ አርተም ወደ ሮማ ሊጠቃለል ከጫፍ እንደደረሰና ሁለቱ ክለቦችም ጄሮናና ሮማ በተጫዋቹ የዝውውር ሂሳብ ላይ ሊስማሙ እንደቀረቡ ፋብሪዚዮ ሮማኖ ዛሬ አረጋግጠዋል። ይህ ተጫዋች እንግዲህ ከዚህ በፊት በአትሌቲኮ ማድሪድ በጣም ይፈለግ የነበረና ወደ አትሌቲኮ ማድሪድም ለመዘዋወር ከጫፍ ደርሶ እንደነበር የሚታወቅ ነው። እንደ ሌኪፕ ዘገባ LAFC አንቶን ግሪዝማንን ከአትሌቲኮ ለመውሰድ ጥረት እያደረገ እንደሆነ እንዲሁም አትሌቲኮ ማድሪድ የሚጠይቀውን 10 ሚሊዮን ኤውሮ በመክፈል ተጫዋቹን ወደ አሜሪካ ሎስ አንጀለስ ለመውሰድ ጥረት እያደረጉ እንደሆነ ተሰምተዋል። LA ይህንን ተጫዋች በመውሰድ እንግዲህ ሁለተኛው በ MLS ከፍተኛ ተከፋይ ተጫዋች ሊያደርገው እንደተዘጋጀ የተሰማ ሲሆን፣ ከሊዮኔል ሜሲ ቀጥሎ እንግዲህ ይህ ዝውውር የሚሳካ ከሆነ ሁለተኛው ከፍተኛ ተጫዋች ይሆናል ተብሎ እየተጠበቀ ነው። የጁቬንቱሱ የመስመር አማካይ ፍሬዴሪኮ ኪየዛ agent ለንደን እንደሚገኝ ተሰምቷል። እንግዲህ የለንደን ክለቦች በሙሉ ይህንን ተጫዋች ይፈልጉታል። አርሰናል፣ ቼልሲ፣ ቶተንሃም። ዛሬ በወጡ ዘገባዎች እንደ ቲም ቶክ ዘገባ ከሆነ ቼልሲ ከጁቬንቱስ ጋር ንግግር እንዳደረገና የዚህ ተጫዋች ፈላጊ ሆኖ እንደቀረበ የተሰማ ሲሆን ኤጀንቱ ግን አሁንም ከቶተንሃም ጋር ንግግር ላይ እንደሆነ ተሰምቷል። እንግዲህ በሚቀጥሉት ጥቂት ቀናት የዚህ ተጫዋች ማረፊያ የሚታወቅ ይሆናል። የቱርኩ ቤሽክታሽ በማንቸስተር ዩናይትድ እንደማይፈለግ የተነገረውን አንቶኒን ለመውሰድ ጥረት እያደረገ እንደሆነ የተሰማ ሲሆን ማንቸስተሮች ይህንን ተጫዋች መሸጥና ኪሳራቸውን መቀነስ ይፈልጋሉ። ማንቸስተር ዩናይትድ ይህንን ተጫዋች ለመሸጥ ቢፈልግም እንደ ቱርክ ጋዜጣዎች ከሆነ ግን ቤሽክታሽ ይህንን ተጫዋች በውሰት በመውሰድ ነው እንግዲህ ተጫዋቹን ማስፈረም የሚፈልገው። የፕሪሚየር ሊጉ 10 በጣም ውድ ዝውውር የወጣባቸው ተጫዋቾች ዝርዝር ዛሬ ይፋ ሆኗል። በአንደኝነት የተቀመጠው የቼልሲው ኤንዞ ፈርናንዴዝ ሲሆን 121 ሚሊዮን ኤውሮ ተከፍሎበታል። ሁለተኛው ጃክ ግሪሊሽ ከማንቸስተር ሲቲ ወደ 117.5 ሚሊዮን ኤውሮ የተከፈለበት ሲሆን ዴክላን ራይስ ከአርሰናል ወደ 116.6 ሚሊዮን ኤውሮ ተከፍሎበታል። ሞይሰስ ካይሴዶ ከቼልሲ እንዲሁ 116 ሚሊዮን፣ ሉካኩ ከቼልሲ 113 ሚሊዮን ኤውሮ፣ ፖል ፖግባ ማንቸስተር ዩናይትድ ወደ 105 ሚሊዮን ኤውሮ፣ አንቶኒ ማንቸስተር ዩናይትድ 95 ሚሊዮን ኤውሮ፣ ጓርዲዮል ማንቸስተር ሲቲ 90 ሚሊዮን ኤውሮ የተከፈለበት ሲሆን ሃሪ ማጓየር 87 ሚሊዮን ኤውሮ እንዲሁም ጄደን ሳንቾ 85 ሚሊዮን ኤውሮ የተከፈለባቸው ውድ 10 ተጫዋች ዝርዝር ውስጥ የገቡ ሲሆን ከ10ሩ ዝርዝር ማንቸስተር ዩናይትድ ወደ አራት ተጫዋቾችን እንግዲህ በውድ በማምጣት እዚህ ዝርዝር ውስጥ ተቀምጧል። የተወደዳችሁ አድማጮቻችን፣ ይህ ሮድ ስፖርት ነው። ትኩስ ትኩስ መረጃችን ይህን ይመስል ነበር። ከጥቂት ሰዓታት በኋላ በተጨማሪ ትኩስ ትኩስ ስፖርታዊ መረጃዎች እንመለሳለን። መልካም ጊዜ።